ሰላም፣ እንዴት ናችሁ? የመድኃኒት ቲዩብ ተከታታዮች፣ የዛሬው ፕሮግራማችን እጅግ በጣም በአይነቱ ልዩ ነው። የዛሬዋ እንግዳችን ፈኪያ ሙሐመድን እዚህ ጋብዘናታል። ከ13 ዓመቷ ጀምሮ እስከ 18 ዓመቷ ሶስት ጊዜ አግብታ የፈታች፣ በሚዲያዎች ላይ በብዛት መነጋገሪያ ሆናለች። ነገር ግን ልጅነቷን በሳቅና በጨዋታ በደስታ ያላሳለፈች፣ እንደ ልጆች ጭቃ ሳታቦካ፣ እንደ ልጆች ሳትጫወት ልጅነቷን ያጣች እንግዳ ነው ዛሬ ይዤላችሁ የመጣሁት። እዚህ እንደጠራናት እሷ አታውቅም። በስልክ ባደረግነው ልውውጥ ምንድነው የሚያስደስትሽ ስላት መጫወት፣ መዝናናት፣ አብሬ የሆነ የሆነ ብጫወት ምናምን ብላኝ ነበርና በመድኃኒት ቲዩብ ስም ዛሬ የተለያዩ መጫወቻዎች ባሉበት ስፍራ ነው የተገኘሁት። እንግዳችንን ጠርቻት የምትለውን ስሜት እንጠይቃታለን። እዚህ ቦታውን አታውቀውም፣ ለአዲስ አበባ እንግዳ ናት። አሁን እሷን ተቀብለን አብረን የምናዝናናት፣ የምናጫውታት፣ የምናስደስታት፣ እንግዲህ በጥቂቱም ቢሆን ልጅነቷን የሚያስታውሱ የተለያዩ game ኦችን አብረን እናጫውታታለን። እስከ መጨረሻ አብራችሁን ተከተሉ። አብዛኞቻችሁ የምትመለከቱ ሰዎች subscribe ሳታደርጉ ነውና የምትመለከቱት። እባካችሁን እባካችሁን subscribe ማድረግ እንዳትረሱ። ደርሳለች መሰለኝ። Hello ፈኪ፣ ወየ ወየ፣ ደረሽ በር ላይ? እንዳትገቢ እንዳትገቢ፣ አንዴ ይቅርታ፣ ስለመጣችሁ በጣም ደስ ብሎኛል። መጨበጥ ለካ አይቻልም። እባክሽን አንዴ አይኑን አይዥልኝ።
ለምን? ለምን?
አንዴ ቆይ፣ አንዴ አንዴ የሆነች ማሳይሽ ነገር ስላለኝ ነው።
እንግዲህ ምን እንደሆነ እኔ ፈርቻለሁ።
አትፍሪ አትፍሪ።
ያዥልኝ ተብያለሁ።
በቃ እዚህ ጋር ቁሙልኝ አንዴ።
እየቀፈፈኝ ነው አልኩት። እሺ ልቀቅ።
አሁን ልቀቂያት። Surprise አልሆንሽም? ይሄ ይኸው እዚህ ጋር የምታየው እዚህ ላይ ይሄ አይተሽ okay፣ አታውቂውም?
እኮ መጣን። ይሄን እያልከኝ አየሁት።
እንትን ነው፣ መጫወቻ ነው።
እና ምን ላደርገው ነው መጫወቻው?
እንደ እንጫወታለና ዛሬ እዚህ ላይ ዛሬ ጠራሁሽ ለ interview ም ወይ ደግሞ ለሌላ ፕሮግራም አይደለም የጠራሁሽ፣ ላዝናናሽ ነው የጠራሁሽ እና
የቀለድክ ነው እንዴ? እኔ
ስራ አይደለም።
ኧረ በእናትህ እኔ እንደዚህ ተጫውቼ አላውቅም። ስለዚህ እፈራለሁ።
ችግር የለውም። እዚህ ጋር የፈለግሽው በጣም ብዙ መጫወቻዎች አሉ። እነዚህ መጫወቻዎች ውስጥ አንቺ ደስ ያለሽን ነገር እንደፈለግሽ ቡርቅ ማድረግ ትችያለሽ።
ኧረ እኔ እፈራለሁ። እኔ ተጫውቼ አላውቅም እንዴ?
ችግር የለውም። እኔ አብሬሽ ነው የምጫወተው።
እኔ እነዚህ የተወረወሩ ነው፣ አብሬ ልወረወር ነው።
አብረን ነው የምንወረወረው።
ኧረ እባክህ ተው ይቅርብኝ።
እውነት ትወጂዋለሽ። ባይገርምሽ በእውነት ሞክሪ።
ተጫውቼ አላውቅም። እኔ ለመዝናናት አይ አመሰግናለሁ።
ሞክሪ። እውነቴን ነው የምልሽ፣ በጣም ትወጂዋለሽ። እስኪ ዥዋዥዌም ነው፣ ዥዋዥዌም አለ ባይገርምሽ፣ እሱንም እንጫወታለን።
ዥዋዥዌ በቃ እንጫወታለን። ከዛ
ያኛውንም ይሄንን ነው የምንጫወተው።
የማውቀው ይሻለኛል።
እውነት ሁሉንም እንጫወታለን።
የምር የማውቀው ይሻለኛል።
እርግጠኛ ነኝ ትወጂዋለሽ። እመኚኝ። ካልወደድሽው ማለት ነው፣ ካልወደድሽው በቃ እኔ እወቀሳለሁ። እንሞክረው፣ አንድ እንሞክረው።
እንሞክረው።
አዎ።
እሺ።
የመጀመሪያው የምንጫወተው ከዚህ ነው የምንጀምረው። በጣም ቀላል ነው ብታይ፣ እኔ ወጥቼ በጣም ነው የቀለለኝ ማለት ነው።
ታውቃለህ?
እኔ አንዴ ተጫውቼ በቃ በጣም ቅልል ነው ያለኝ።
አሁን ስጠይቃት እሷን
ምን አሉሽ? ያስፈራል አሉ?
አዎ።
አውቀው ነው፣ ምንም አያስፈራም። ነይ ምን አሰብሽ? እዚህ
እሺ እንየው።
ምን መሰለሽ፣ አሁንማ ከዚህ በኋላ እኮ ማለት ነው አሁን ወጥተሻል አይደል? ይሄ እኮ እንዲደረግብናል።
ወይ ሌላ መሬት ጨዋታ የለም?
አይ ይሄን ሞክረው፣ በጣም ነው።
አይደለም፣ ይሄ ይቅርብኝ። የመሬት ጨዋታ ይሻለኛል። ይሄ ከፍ ብሏል። ወዴት ነው የሚሄደው? አይንሽን ጨፍኝ ምናምን ብላሽ ስገልጥ አይኔ ማለት ነው። አሁንም እንደዚህ የአይነት ስሜት ያለው ጨዋታ አልመሰለኝም እና አይተኝ ከሆነ ምንም አልመሰለኝም ነበር።
ምንም አልመሰለኝም።
ከዛ የመጀመሪያውን ጨዋታ ሲጀምረው ይሄ ከዚህ አንስቶ ከዛ ወረውረ ግን ደግሞ በጣም የተዝናናሁት ደግሞ ያንተን ጩኸት በመስማት ነው።
የኔ ነው።
ደግሞ አቁሙት ምን አያቆሙትም ወይ ኃይሉን አይቀንሱልን ብሎ እየጠረገ ሲወስድ በጣም ከባድ ስሜት ነበረው። በጣም ደስ የሚል ነገር ነበረው። ልቤ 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 ወይኔ! ወይኔ!
እንዴት ነው ታዲያ ተመቸሽ? አሁን እየቆመ እኮ ነው፣ አትፍሪ።
የምር የጮኩበት ድምፅ ተዘጋ።
ተዘጋ።
በጣም አስፈሪ ነበር። እንደዚህ አይደለም የጠበቅኩት ማለት ነው።
እሺ።
ያዝናናኝ ከምል ማለት ነው አስፈራራኝ።
እንዴ ነው አስፈራራሽ? እኮ መዝናኛ እኮ ነው።
እንዴ ሩሄ ልትወጣ ነው። ልቤን ይክደኛል። አሁንም ደግሞ እየተሳቀቀኝ ነው። በነገራችን ላይ እኔ በቃኝ። ከዚህ በኋላ ምንም አይነት ጨዋታ ነገር ማለት ነው። አሁን ተኝቼ ማታ እንዲህ ያነሳኝ ሲጮህ ነው የሚታየኝ። ወላሂ።
ስትወርጂ ምን ተሰማሽ? ከዛ ላይ?
ሰውነት ተንቀጠቀጠ። የሆነ ነገር ውስጥ እንዲህ እንዲህ ተንቀጠቀጠ የለም። ልቤ ደግሞ በጣም እንትን ብሏል። ወርጄ ሁላ ለመሆን ሳስበው በጣም ደስ የሚል ነገር አለ። ግን ደግሞ የምትጮኸው ነገር እኔ ያልጮህም ብለህ ብትሄድ እራሱ የምትጮህ ነው የሚመስለኝ። ከዛ በዚህ ጨዋታ እንወዳደር ነው፣ ማን ያሸንፋል?
በ10 እናድርገውና ካሸነፍሽ 10 እኔ ካገባሽ እኔ ላንቺ ደግሞ ተጨማሪ ሽልማት ይኖረኛል።
ቅድሚያ ለሴቶች።
ቅድሚያ ለሴቶች።
Yes! አንድ ውስጡ ላይ ደስ ይላል።
ምናምን እንዴት ነው?
ምክንያቱም የማሸነፍ ድሎችን ነበር ሳይ ነበረው። ሁለት፣ ሶስት፣ አራት፣ 5-1። ምን እየሆነ ነው? አሸንፊያለሁ። ተጫውቻቸው አላውቅም፣ አይቻቸው ሁሉ አላውቅም። ግን ስጫወት ያው አሸንፊያለሁኝ። እኔን አውጥቶ እዚህ ማዝናናቱ እንዴት አሰብከው?
የሰጠሻቸውን እያንዳንዱ interview ዎች ተመልክቼ ነበረና ከ13 ዓመት እስከ 18 ዓመት የደረሰብሽን የተለያዩ ነገሮችን አይቻለሁ። ከቤተሰብም ተገፋፍተሽ እንዲሁም ደግሞ በእናንተ ሀገር ባህል በጊዜ ነው ልጅ የምታገባው እና አንቺ በመጫወቻሽ በመዝለያሽ ብዙ ነገሮችን በምታይበት time ላይ ግን አንቺ ተቆጥበሽ ራስን ስለመቻል ትዳር ስለመያዝ ምናምን ነበረ ስታስብ የነበረው እና ይሄ የልጅነትን ጣዕም አይተዋለች ወይስ አላየችውም ብዬ ብዙ ጊዜ ለራሴ ጠይቅ ነበረ እና አጋጣሚ ሆኖ ደግሞ ጓደኛችን አገኘኋት። ከዛ አዎ እኮ እሷ እኮ ጨዋታ ተጫውታ አታውቅም እና በቃ ስትጫወት አሁን ሁሉ ነገር አዲስ ሆነባትና በጣም ደስ ይላታል ጨዋታ ስትለኝ፣ አሃ ስለዚህ ምን ማድረግ አለብኝ? ቆንጆ መጫወቻ ቦታ ወስዶ እሷን ማጫወት አለብኝ ብዬ አሰብኩኝ ማለት ነው።
እና በጣም ከልብ አመሰግናለሁ። ተከታታዮቻችን እንደምታዩት 10 አሸንፊያለሁ እና ማለት ነው።
10-7። አይ ከዚህ በፊት መታ ትጫወት ነበር መሰለኝ።
አይ እኔ ከዚህ በፊት እንኳን መጫወት ግን ጨዋታ ነው እንደዚህ አይነት አይቼ አላውቅም።
ይሄን ለተቀጣሁበት ሌላ ጨዋታዎችም አሉ። Surprise ም ደግሞ አለ። Surprise ኡ ደግሞ ቀጣይ ነው። ስለዚህ ወደ ቀጣዩ ጨዋታ እንየው።
እንየው። ፈሪ ፈሪ ነው።
እኔ ጭራሽ Wow!
ወይ
አሁን አዲስ አበባ ነው እሺ የምታያት?
ኧረ ኧረ ኧረ።
ቀና ብለሽ ከላይ ሆነሽ አዲስ አበባ ታያለሽ።
Wow!
Wow!
የቅድሙን አሁን ካስከኝ ታውቃለህ።
አዲስ አበባን ከሰማይ ሆነሽ ያየሽበት ሁኔታስ እንዴት ነው?
ያ ይለያል።
እ?
ያ ይለያል።
እንዴት?
በጣም ደስ ይላል። ወደ ላይ ስትል በጣም ብዙ ነገሮችን ታያለህ። እንጃ በቃ ከኔ በላይ ሰው አለ። በቃ ዓለምን የሆነ ጊዜ ተቆጣጠርካት ምናምን አይመስልም። በጣም ደስተኛ ስሆን ያ አይነት ስሜት ነበር የተሰማኝ። ወይኔ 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 ደስ ይላል። ታውቃላችሁ።
እንዴት አየሽው? አሁን ከዚህ ላይ አዲስ አበባ ስታያት ምን አይነት ስሜት ነው የሚሰማሽ?
Wow ያኛውን እየው።
ኤርፖርት ነው ያኛው።
ኤርፖርት።
አዎ አያምርም?
በጣም ነው የሚያምረው።
እንዴት አየሽው?
እየውማ ዙሪያ ወይኔ ይኸው በጣም ደስ ይላል።
ወደድሽው?
በጣም ነው የወደድኩት። ኧረ አላዛር ይለያል ይለያል። እንዴ እንደዚህ እንደዚህ እየሄድን ማለት ነው። እንዴ ክምብል ሳንቀረን ማለት ሳንደፋ ቀረን። እንዲህ እየተሽከረከረ አይደል እንዴ ያለ ነው። እንደዚህ ድፍት ምን ነበር መሽከርከር።
Balance ስለሚያደርግ አንወድቅም።
እኔ ግን ጠብቄ ነበር እንዲህ ስደፋ ማለት ነው። ይሄ ማሰሪያውን እናስረው ምናምን ብዬ የምደፋ መስሎኝ ማለት ነው። ጭንቀቶች ብዙ ጭንቀቶች አሉብኝ አውቃለሁ። ግን ይሄ በቃ ሙሉ ለሙሉ ማለት ነው relax የሚያደርግ ነገር ነው።
ሁሉም ነገር በቃ እርግፍ አድርጊውና ከራስሽ ጋር ንጹህ አየር እየሳብሽ።
እንዲህ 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 ሁሉ እንደ ንጉስ ሊሆን ነበር።
እንዲህ
ትንሽ ብቆይ ማለት ነው እኔ ነኝ አመራር ልል ሁሉ እችል ነበር። በጣም ሰፊ ምናምን የምታየው ሀገሪቱ እና በጣም ደስ ይል ነበር።
አይንሽን ጨፍነሽ meditate ስታደርጊ ምንድን ነው የተሰማሽ?
የዛን ሰዓት ላይ እኔን ጨፍኜ medicine ብቻ ሳይሆን ያደረኩት ቤተሰቦችን አምጥቼ ያጫወቱኝ ያላቸው reaction ላይ ስየዋለሁኝ።
እነሱም ያደረጉትን ማለት
በቃ እዚህ መጥቼ እንደውም ፎቆች ምናምን ሳይኮረጁ ማለት ነው እንዲህ ኧረ ሄደ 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 እላለሁ። እንዲህ የሚሄድ ነበር የሚመስለው።
እንዳደድ።
አዎ፣ እንዲህ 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 ነው የሚመስለው ጉሞቹ ጋር ስታስተያየው ማለት ነው። በጣም ነው ደስ ያለኝ።
አሁን ደግሞ basket ልንጫወት ነው። እሺ፣ በዚህኛው የምታሸንፊ ነው ይመስልሽ?
ያው ተጫውቼ አይቼም አላውቅም። በፊልም በቲክቶክም በስልክም በምንም አይቼው አላውቅም። ግን ዝም ብሎ confidence አለ።
ኳሱ እስከሚያልቅ ብዙ በተቆጠረለት።
እሺ።
ጀምሪ።
እጀምራለሁ።
50 ከሳትሽ 80።
ፈጣሪ ሆይ።
40። 410 100 100።
100።
የማይታመን ነው። 400 ገብተሻል። 450።
Yes፣ 550 ላይ
አለቀ።
አለቀ። ግን የቅርጫት ባስኬቱ ላይ ትንሽ መጀመሪያ ላይ ከፍቶኝ ነበር፣ ግን መጨረሻ ላይ በጣም ደስ አለኝ። ታውቃለህ?
ከኋላ ተነስተሽ በአንድ እኮ
እንዴ ሄድኩ እኮ 500 ምናምን እና በጣም ደስ ብሎኝ ነበር። ያ ደግሞ ይለያል፣ ምክንያቱም በትልቁ ነው ያሸነፍኩ።
እና በአሁኑ ደግሞ የምንገባው እንግዲህ እናንተ ሀገር luxury የሆነው መዝናኛ ምን ነበር ያልሽው?
ዥዋዥዌ።
አሁን ወደ ዥዋ
ይሄ ዥዋዥዌ ማለት ልክ እንደዚህ ይወረውረኛል።
አሁን ይሄ እንዴት እንደሚያሽከረክርሽ ታይዋለሽ።
የምርህን ነው?
ስለዚህ እኔ አሁን እዚህ ጋር
የምወደውን ዥዋዥዌ ማለት ነው ልጫወት ነው።
ከመጀመሩ በፊት ሀሳብ አስተያየት።
አላዛር አይጀምርም እንዴ? እንደኛ አይነት ነው ብዬ ነበር የጠበኩት፣ ግን ደግሞ ለየት ይላል።
እሺ።
እንደዚህ ሲያሽከረክር በቃ ልነግርህ አልችልም ያለው በጣም ደስ ይላል። ግን ፈርቼ ነበር ይበጠስ ሲሆን ምናምን በጣም ፈርቼም ነበር፣ ግን በጣም ደስ ብሎኛል።
ድሮ ስትጫወቺ አንቺ ዥዋዥዌ ተበጥሶብሽ ያውቃል?
አዎ፣ ግንድና ግንድ ላይ ብያለሁኝ። መቀመጫችን ወይ ትራስ ወይ ትራሹ ሞሉያውን ደልድለን ነው እና በሰዓቱ ላይ ከዛ እየተጫወትን እያለ ብጥስ አለና ተፈታና እኔ ነበር ካሰርኩት ይዤ በታች የሆነ ሰዓት ደግሞ እንዲሁ አስሬ አክስቴ ጋር እየተጫወትን እያለ እንዲህና እንዲህ ተቃቀፍ ነው። እኔ እንዲህ ተቀምጫለሁ፣ አክስቴ እንዲህ ናት፣ እኔ እንዲህ ነው ተቀመጥኩ ታቅፌ ማለት ነው። ሁለታችንም ወድቀናል።
አጠገብ ላጠገብ ሆናችሁ ዘጭ አላችሁ።
በጣም ብዙ ጊዜ ወድቄያለሁ በዚህ በገመድ ዥዋዥዌ ማለት ነው።
ለዛ ነው የፈራሽው ማለት ነው።
አዎ፣ እና በጣም ፈርቻለሁ። እዛ ላይ የያዘው ሰው ብዛታችን አይተው ነው።
ብዙ ሰው ነው ያለው አጠቃላይ።
እና ደግሞ እንዲህ እኮ አይደለም ሄደው እንዲህ እንዲህ እኮ ነው ዥዋዥዌ የኛው እንዲህ
ዙሪያ
እና ብቻ በጣም ደስ ይላል።
እንዴት አይወደድሽው?
በጣም ነው የወደድኩት። በልጅነቴ አንዳንድ ነገሮች ላይ ነው ያሳለፍኩት። እዚህም መጥቼ ደግሞ አንዳንድ ቤቶችን ማስተካከል፣ ትምህርቶችን መማር የሆነ ነገሮች ላይ ነው የገባሁት። ራሴ ጋር እንደዚህ ሁኜ አላውቅም። እንደዚህ ስላደረግከኝ ማለት ነው ከልብ በጣም አመሰግናለሁ። ትልቅ ሰው ነህ። በጣም ነው የማመሰግነው።
ደስ ብሎኛል። እኔ በጣም እንዴ ስትስቂ ሳይ ራሱ በጣም ነው ደስ ያለኝ ነው።
እንዴ በጣም መቼም የማይጠፋ ማለት ነው። ከአእምሮዬም ከልቤም በጣም እንጃ ልገልጸው የማልችለው አይነት ስሜት ይሰማኛል።
መገናኛ አሁን እዛኛው እዛኛው።
በልጅነት ማግባት መልካም ነው ብለሽ ታስቢያለሽ?
No፣ አይደለም።
ለምን?
ሁሉም የየራሱ ጊዜ ቢሰጠው ብዬ ነው የማስበው። ልጅነትህን በልጅነት፣ ወጣትነትን በወጣትነት፣ ትዳር የትዳርነቱ ነው። ልጅ ስትሆን መጫወት ይኖርብሃል። አንዳንድ ቦታ ነገሮች በቃ or 18 ዓመት እስኪሆን ድረስ ልጅ ነህ። ከዛ ደግሞ ወጣትነት ይመጣል። ራስህ ጋር ደግሞ መግባባት፣ የሆነ ነገሮችን ማወቅ፣ ከዛም በኋላ ትዳር። እንዴ አይስክሬም ራሱ አይስክሬም።
እስካሁን ያለው ነገር በሙሉ ተመችቶሻል አይደል? አዎ አይስክሬም ነው። ምን ነው?
ባለ በልቼ አላውቅም በህይወቴ፣ አይቼው ምናምን ነው የማውቀው።
እግዚአብሔር። እሺ ምን ትፈልጊያለሽ? የሀገር ነው ያለው።
እና እኔ ታውቋል።
ምን ምን አለ እናቴ? ከሶስት በቃ አንቺ ምርጥ የምትይውን ከሶስት አድርጊላት። ሌላ ደግሞ እሷ ያልቀመሰችውን ደግሞ ይቀዘቅዛል እኮ። እስኪ ቅመሽ።
ያንተ ቢጫ አለ።
ቢጫ አለ እና እኮ አላስነካሽማ እንዴ ራስሽን ችለሽ ኑ ጥርሴ ጥርሴ ጥርሴ።
በጣም ይቀዘቅዛል። እንዴት እንደበላት ራሱ ማየት ትችላለህ።
ጽድት አደረግሽው።
በደንብ ነው ያጸዳኋት።
አይስክሬም በልተሽ አታውቂም?
አይስክሬም በልቼ አላውቅም። እኛ ጋር የለም። ለመጀመሪያ ጊዜ ነው የበላሁት። በጣም ቆንጆ ነው፣ ይጣፍጣል። ግን በጣም ይቀዘቅዝ ነበር። ዛሬ በቃ ሙሉ ህፃን ሆኜ ነው ያልኩት ማለት ነው።
ወደድሽው?
አዎ፣ ጡጦ ቢገዛልኝ።
ጡጦ ነው የቀረው አሁን፣ ጡጦ ነው ወተት።
እሱም ደግሞ እናደርገዋለን ማለት መድኃኒቱ ዛሬ ቀኔን አሳምሮልኛል። በቃ ወደ በቃ መጫወት አልችላቸውም የምላቸውን ጨዋታዎች እንድጫወት ነው የሆንኩት እና ስለዚህ በጣም መድኃኒቱ ለኔ የእውነት መዳን ነው። በቃ መዳን ብዬ እውነት ይገባዋል ስሙና በጣም ደስ ብሎኛል። በጣም ነው የማመሰግነው መድኃኒቱ ብን። ከመድኃኒቱ በፊት ደግሞ እዚህ እንድቀርብ አንተም እንድታቀርበኝ ያደረገኝ ነገር አለ። በመጀመሪያ ወደዚህ እንድመጣ ያደረገኝ ፈጣሪ ነውና በጣም ፈጣሪን አላህን በጣም አልሐምዱሊላህ በጣም አመሰግነዋለሁ፣ ወደዋለሁ። ደግሞ እዚህም ደግሞ አንተ እንድታቀርበኝ ምክንያት የሆኑ ሰዎች አሉ። ጓደኞቼ ወደ ማን ያቀረቡኝ፣ ማን ጋር በመውጣቴ ደግሞ እዚህ አንተ እንድታዝናናኝ ሆንኩኝ። በዚሁ አጋጣሚ ማለት ነው አመስግኜ አላቅም፣ አመስግኜ አላቅም። ምክንያቱም ለምኖረው ህይወትም ወደፊት ማለት ነው ለሚገጥሙኝ ጥሩ ነገሮች ከፈጣሪ በታች እናቴ ያለች ምን ጊዜ ማለት ነው ለዚህ ያበቃችኝ። ቤተሰቦች አሉ፣ ግን ከቤተሰቦች በታች ደግሞ ማን ያዘዋል ማን ያዘዋል ነውና ከልብ አመሰግነዋለሁ። እናንተም ደግሞ የማንንም ፕሮግራም ተከታትላችሁ ደግሞ እዚህ ስላቀረባችሁኝ በጣም ደስተኛ ነኝ። በጣም አመሰግናለሁኝ። አልሐምዱሊላህ ብቻ ዛሬ ደስተኛ ነኝ። ወደፊትም ደስተኛ እንደምሆን እርግጠኛ ነኝ። ከልብ አመሰግናለሁ። መድኃኒቱብን subscribe እና like በማድረግ ቤተሰቦቻችን ይሁኑ። በእኔ ስም ጠይቃቸዋለሁ። እንደምታደርጉት ደግሞ አልጠራጠርም። አመሰግናለሁ። ወዳችኋለሁ።
ፈኪያ እንግዲህ ወደ መድኃኒት ቲዩብ አክብረሽን መተሽ አብረሽን ይህንን ፕሮግራም ከኛ ጋር ስላሳለፍሽ በጣም ከልብ እናመሰግናለን።
በጣም ከልብ አመሰግናለሁ።
በጣም ከምልሽ በላይ ነው የማመሰግነው። ደግሞ በጣም ስስቂ ደግሞ በጣም ነው የምታምሪው።
አመሰግናለሁ።
ሲጀመር እንዲከፋሽ ራሱ አንቺ ሊከፋሽ አይገባም። ሁሌ ሳቂልን።
አመሰግናለሁ።
እግዚአብሔር ደግሞ ከዚህ በላይ ደግሞ ረድቶሽ ረጅም ጊዜውን ደግሞ እግዚአብሔር ነገሮችን ያስተካክልልሻል ብዬ አስባለሁ።
ኢንሻአላህ።
ውድ የመድኃኒት ቲዩብ ተከታታዮች እስከዚህ ሰዓት አብራችሁ ስለሆናችሁ በጣም ከልብ እናመሰግናለን። እንደወደዳችሁት አልጠራጠርም። Subscribe ማድረጋችሁን እንዳትረሱ። የዛሬ ፕሮግራማችን በዚህ አልቋል። ፈኪያ ሙሐመድ እጅግ በጣም ደስ እንዳላት ስሜቷን ገልጻልናለች። የእኛም ሀሳብ ይህ ነበረ። ቀጣይ እስከምንገናኝ ድረስ ሁላችሁም subscribe እያደረጋችሁ የስጋ ዘመድ እየሆናችሁ አብራችሁን ቆዩ እንላለን። በጣም እናመሰግናለን። መልካም ጊዜ። በጣም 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 ነው እምወዳችሁ። Bye።